ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም። ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም። በራሳቸው ፈቃድ ጠይቀው መዳኔን ማመኗቸው የበራውን ዓይኔን ማዳኑን አውጄ ከምኩራብ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ። ስመሰክር ዓይኔን እንዳበራ ከለከሉኝ
ስሙን። ተሰባስባችሁ ነበር? እስቲ ባለቤት የት ነው የምትሰራው?
እኔ በአዳማ ዩኒቨርሲቲ መምህር ነኝ።
እንዴት ነው ትምህርት ቤቱ? እንደው ሁኔታዎች ጓደኞች ሲሰሙ ምን አሉ?
አይ በጣም ተደስተዋል።
እርሶስ እንደው ከቤተሰብ ጋራ?
እኔ ከቤተሰብ ጋር በጣም ተደስቻለሁ። ወንድሞቿ ሁሉ መጥተው ከሩቅ ቦታም ሰምተው ስልክ እየደወሉ ማታም ጠዋትም ዛሬም እንደዚሁ እየመጡ እንኳን ደስ አለ፣ እንኳን እግዚአብሔር አዳነልን እህታችንን እያሉ ደግሞ ሌላም ሌላም ዘመዶች ብዙ እግዚአብሔርን አመስግነዋል። እኔም በበኩሌ የኔ የማረልኝ አምላክ አመሰገንኩት። አሁንም አሁንም አሁን በድጋሜ እግዚአብሔር ሕዝቡ ይስማልኝ። እንደዚህ በቃ ያንን ሁሉ እዚህ አድርሶ እውነት እውነት ስለተገለጠኝ ዛሬ እውነቱ የእግዚአብሔር ስለሆነ ደስ ብሎኛል፣ ደስ ብሎኛል። አዎ።
ይሄ ብትር ነው እንግዲህ የልጆ ብትር የነበር።
አዎ ይሄ ነው በረው። በዚህ ትመራለች። በትምህርት ቤትም መከራችንን አይተን በሕክምና ዞረን ዞረን ምንም ምንም መፍትሄ አላገኘንም። ሁኔታዋን ተስፋን ስትቆርጥ ብሬል መማር ጀመረች። በአይነ ስውርነት ተምራ ይኸው ዲግሪ ጨርሳለች። አሁን ደግሞ ስራ ይዛለች። አሁን ደግሞ የበለጠ እግዚአብሔር እንደዚህ ተስፋ ሰጠን። ልጄን እግዚአብሔር ማረልኝ፣ አምላካችን ከኛ ጋር ነውና እግዚአብሔር እኛን ቢወድ ነው እና አመስግኑልኝ አሁንም።
እሺ፣ በምንድን ነው አንቺ ተምረሽ የጨረስሽው?
ከአይናማ ተማሪዎች ጋር በህግ የመጀመሪያ ዲግሪ ይዣለሁ። ተቀላቅለን ነው የምንማረው።
በመዳበስ ነው ትምህርቱ?
አዎ፣ በመዳበስ ነው የተማርኩት።
ሁሉንም ነገር እቺ ነገር ነች ያካተተችው።
አዎ።
ትታይሻለች አሁን?
አዎ።
እስቲ አምጫት። እንዴት ነው እንደው ከውስጥሽ እንደው ያለው ስሜት?
እኔ በጣም ደስ ብሎኛል። በቃ የክርስትና አምላክ ይክበር ይመስገን። የድንግል ማርያም ልጅ ይክበር ይመስገን። እናቴ እመቤቴ ክብር ምስጋና ይግባት ለሷ ለብርሃን እናቱ። እግዚአብሔርን አመስግኑልኝ። እኔ ቃል የለኝም።
ሰሞኑን እንዴት ነበረ ደስታሽ? እንደው እንቅልፍ ወሰደሽ?
ምንም በቃ ሰው ከኔ የበለጠ ተደስቶ ነበረ። እኔ በጣም ደስ ብሎ ነበር። የሰውን ደግሞ ደስታ ስሰማ በጣም ልዩ ነበር። በቃ መቆጣጠር እስኪያቅተኝ ድረስ ነበረ ደስታዬ።
ጉባኤ ላይ ሁሉ እየተከተሉ ሰዎች ይስሙሽ ነበር።
አዎ።
እሷን የምታውቁ ወደዚህ መታችሁ ሰላም በሏት። በድምፅ ብቻ ነበር የምታውቂያቸው?
አዎ፣ ብዙዎቹ ነው።
አሁን እሱም በምንድን ነው የምታውቂው? በዳበሳ ነበር የምታውቂው?
በቀደም ነው እስጢፋኖስ ያየሁት።
ማነሽ አንቺ?
እኔ አላውቅም።
አታውቂያትም ነበር?
እኔ አላውቃትም።
ማነች እሷ? ታውቂያታለሽ?
አላውቃትም።
ማነው ስምሽ? ንገሪያት። አታውቅሽም?
ሰው ነኝ። ፍቅር ተጥር ሰው ነኝ።
የኮተቤ ጥሩ ሰው።
ጎረቤት ናቸው።
ጎረቤት ናቸው። እስካሁን ድረስ አላወቀቻቸው።
እሷንስ ታውቂያታለሽ?
ዩኒቨርሲቲ ነው የማውቅሽ። እመቤት ብርሃኑ፣ እመቤት ብርሃኑ እንግሊዘኛ department ተማሪ።
07።
አዎ፣
07።
እንኳን ደስ ያለሽ።
እናንተን የሚጎብኛችሁ እግዚአብሔር።
እግዚአብሔር ባህሪ ነው። እግዚአብሔር ያውቃል ሁሉንም ያደረገልሽ እግዚአብሔር ክብር ምስጋና ይሁን። እመቤቴ ድንግል ማርያም የማታሳፍረውን ንግሥት ለዘላለም ክብር ትመስገን። ደስ ይበላችሁ ክርስቲያኖች፣ በጣም በሉላት።
አብራችሁ ነበር የምትማሩት?
አዎ፣ 6 ኪሎ ዩኒቨርሲቲ።
መልኳን ታውቂዋለሽ?
አላውቃትም።
አሁን መልክሽን እሷ ታያለች።
አያታለሁ።
እሷን ነገ ደግሞ እንደዚሁ አንድ ቀን እንደ እግዚአብሔር ቸርነት እሱስ
ልኝ ብላኝ አንብቤ ነጸረ እባላለሁ።
ነጸረ ነጸረ ልሻል። አንቺ ግን ያን ያላየሽው
አላየሁትም።
አሁን እስቲ ይኸው ምንድን ነው የለበሰው?
ሰማያዊ ሸሚዝ በቡኒ leather jacket።
በቡኒ Leather jacket እሺ ነበረ።
Leather jacket።
እሷን ታውቂያታለሽ?
የሀኔ እናት ነኝ።
የሀኒ እናት።
ልጄም አንድ ላይ ነው የምንማረው። ጓደኛ ነች። ያው እሷም በብሬ
እሺ።
ወንድሟ ጓደኛ ነኝ።
የወንድሟ ጓደኛ።
አዎ፣ የወንድሟ ጓደኛ።
እሺ ደረጀ።
አቤት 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 አቤት! ታሪክ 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 ታሪክ! ታምር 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 እናትዬ!
ፍቅር።
ታውቂዋለሽ? እሱን ታውቂዋለሽ? የሰፈር ልጅ አስፋልት የሚያሻግርሽ ነው። አስፋልት ታሻግራለህ?
አዎ፣ እንደዚህ ስትሻገር ከታክሲም ከምንም እኔ ነበርኩ ማሻገራት። በቃ አሁን በጣም ተፈውሳ በማየቴ በጣም ደስ ብሎኛል።
እሷን ታውቂያታለሽ? አቆይ ስምሽን ሳትናገሪ ማነሽ?
አልዬ ነኝ የሀና እህት።
አልዬ ሀና እህት። አየሻቸው ሁሉ ነው።
ወዮቸው እግዚአብሔር
እሱን ታውቂዋለሽ?
አላውቀውም።
እሱን አታውቂውም?
ማነው?
ተስፋዬ 6 ኪሎ።
የ6 ኪሎ ተስፋዬ።
ልጅ ሆኜ ነበር የማውቀው።
ልጅ ሆነሽ ነው የምታውቂው? ተስፋዬ አለ መተት፣ ተስፋዬም ላይ መተት አለ። አተ ይኸው እዚህም ላይ መተት አለ።
ብዙ ነኝ። ኧረ እኔ ብዙ ነኝ።
አንተም ብዙ ነህ መተት።
ኧረ ብዙ ነኝ።
ህዝበ ክርስቲያን ሆይ አትጠራጠሩ፣ በልባችሁ ጥርጣሬ አታሳድሩ። ይሄው በዓይናችን እያየን እግዚአብሔር በሳቸው ላይ አድሮ ሁሉን ህዝብን እየፈወሱ ናቸው። ሰው ግን ብዙ ነው የሚወራው። የሰውን ወሬ አትስሙ። በዓይናችሁ እያያችሁ ነውና አትጠራጠሩ። አባታችንን ጸጋውን እድሜውን ይስጥልን።
የት ነው የምትሰሪው?
የኢትዮጵያ ሰብአዊ መብት ኮሚሽን።
ረጅም ጊዜ ሆነሽ እዛ?
አይ ገና 2 ወሬ ነው እዛ ከገባው። ከዛ በፊት አዲስ አበባ ቤቶች ልማት ፕሮጀክት ጽህፈት ቤት ነበር የምሰራው። በቃ ሁሉም ተአምር ሆኖበት ሁሉም እግዚአብሔርን እያመሰገነ ነው።
ስልክ ደውለሽ የነገርሽው ሰው የለም?
አረ እዚህ በአካል የሚያገኙኛሉ ከቢሮ መጥተው በአጋጣሚ እስጢፋኖስ።
በዚህ አሁን ማለት እንደዚህ እንድታይ የተጨመረ የተጨፈጨፈ ቅጠል ወይም ደግሞ በክታቡ የተነካካ ምናምን ነገር ነበረ?
አረ እኔ ምንም የመጀመሪያ ቀን የመጣው ጊዜ ጸበል ሲረጭ አስጮኸኝ። ከትናንት ወዲያ እስጢፋኖስ መጥቼ ያው አይኔ በርቶ ሄድኩኝ።
የመጣሁት ራሱ በሰዎች ግፊት ነው። እኔ ምንም በቃ እኔ እግዚአብሔርን ማመስገኛ ቃላት የለኝም። ምንም የተደረገ ነገር የለም። ኃይል ግን የእግዚአብሔር ነው። በቃ እመኑ።
አይኗን በድንግል ማርያም ስም ልቀቅ ሲባል ሰምተሻል?
እኔ አይታወቀኝም። የሆነ የሚያስጠላ ስሜት ውስጥ ነበርኩኝ።
ሌላ የተለየ ብርሃንስ አላየሽም?
አይቻለሁኝ። የሚያስጨንቅ ነገር ታይቶኛል። መጨረሻ ልነቃ አካባቢ እግዚአብሔር ነው ሁሉንም ያደረገው። እግዚአብሔር እኮ ለእኛ ነው ከሰማይ ወደ ምድር የወረደው፣ የተሰቀለው፣ የተገረፈው። ቤቱን አያስንቅም። የክርስቲያን አምላክ ኢትዮጵያን ይጠብቅልን። ከዚህ ሌላ መልዕክት የለኝም።
ደብቀው በስሪንጅ ቢሰጡንም እኮ እንጠራጠራለን። በ leather ውስጥ ጥቁር leather ነው ገልብጦ በ leather ውስጥ ቢያስቀምጠው ማይተው አገኘች ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። በነፃ የተቀበላችሁትን ይላል መጽሐፍ ቅዱስ፣ በነፃ ስጡ። ይህ አሁን ያስቀናል በነፃ መስጠት። ማነች?
ጓደኛዬ።
ነይ ጓደኛዋ። አብራችሁ ነው የተማራችሁት?
በጣም ከልጅነት በቃ አይነ ስውር ሆና ወደኛ ከመጣች በኋላ አብረን የተማርነው በጣም ጥሩ ጓደኛዬ ናት። እግዚአብሔር ስላደረገላት በጣም ደስ ብሎኛል። እግዚአብሔር ይመስገን። በቃ የገፋኋችሁ ሰዎች ሁሉ ይቅርታ። ደስታዬ በጣም
እየገፋሽ ነው የመጣሽው?
እግዚአብሔር በመጨረሻው ቀን ስላዳናት እግዚአብሔርን አመስግኑልን። እግዚአብሔር ትልቅ ነው።
መቼ ነው ያገኘሻት?
በጣም ረጅም ዓመታችን 10 ምናምን ይሆነናል። 84፣ 85፣ 86 አካባቢ።
አንቺ ለብቻ ነው የምትሰሪው?
አንድ ላይ ተምረን የተለያየ ቦታ ነው የምንሰራው።
እግዚአብሔር ስሙ የተመሰገነ ነው።
አሜን።
በርቺ፣ አይዞሽ።
እሺ፣ አሜን።
በይ በርቺ።
እግዚአብሔርን አመስግኑ።
በሉ በርቱ። እሺ በሉ በርቱ አባታችን።
እግዚአብሔር የተመሰገነ ይሁን። ቤተሰቡ ላይ የተሰራው ሴራና ድግምት ምናምን በስላሴዎች፣ በእግዚአብሔር፣ በመድኃኔዓለም፣ በእመቤታችን በቅድስት ድንግል ማርያም ተገዝቶ ይኸው ነፃ ሆነናል። ሰላም ሆንን፣ መደዋወል ጀመርን። የተበታተን ነው መፈላለግ ጀመርን። ድነናል። እግዚአብሔር የተመሰገነ ይሁን። አመስግኑ እግዚአብሔር።
በርታ፣ በርቱ፣ በርቱ፣ በርቱ።
እሺ፣ እግዚአብሔር የተመሰገነ ይሁን። አዎ፣ እኔ ባለቤቷ ነኝ። እኔም ቤተሰብም ያለፋነው ነገር የለም። ሆኖም ግን ባለመትጋታችን ይኸው እስካሁን በእኛ ላይ ሰልጥኖብን ቆይቶ ነበረ እና አሁን እስከ መጨረሻው በመባረሩና በመቃጠሉ ክብር ለእግዚአብሔር ይሁን። አመስግኑልን። በመምህር ግርማ ላይ አድሮም ለዚህ ፈውስ ያበቃኝን እግዚአብሔር ባካችሁ እልል ብላችሁ አመስግኑ። ኃይል እግዚአብሔር፣ ክብር ለእግዚአብሔር ነው ሁልጊዜም የሚሰጠው። እዚህ ቦታ ላይም ሲሰጥ ያየነው ማዳኑም የተሰራው በእግዚአብሔር ስም እና ይሄንን አምነን ተቀብለን እንድንኖር ነው እኔ የማጸናችሁላችሁ።
ዓይኗን ለዘመናት የያዘው መንፈስ እቤት ደግሞ የተደበቀ ነበር። እቤት ልብስ ውስጥ እና አይነ ጥላ ሆኖ ተለይቶ የተቀመጠ መንፈስ ነበር። አንተ ተነስ፣ ተነስ፣ ተነስ። ምን ነው?
ሚስጥር የወጣ እንዴ? ምን ያልተናደድኩበት ቀን አለ ሰሞኑንማ።
እንዴት?
ከጥር 22 ጀምሮ እኔ አሬያለሁ፣ አሬያለሁ፣ ተቃጥያለሁ።
ምን አቃጠለ?
እንዴ ድንቅ ስራው ተነገረለታ።
የማ ተነገረልህ?
ወይ የእግዚአብሔር ወይ ወይ!
እንዴት?
የዕውር ዓይን አበራ በዚህ ዘመን።
ከፋ?
አዎ።
ከፋ እንዴት አለ?
አዎ ከፋኝ።
ኤፍኤም 102.1። ከዛ ደግሞ ከለንደን ደግሞ ከእንግሊዝ ሀገር ከለንደን ተደውሎ ደግሞ ሉሲ ሬዲዮ የሚባል አንድ ጋዜጠኛ፣ ላይፍ መጽሔት ደግሞ ትናንትና ማታ በቃ ዓለም ነው የሰማው። ዓለም ከአሜሪካ ከእንግሊዝ ደውለውላት እንኳን ደስ አለሽ አሉ። ወይ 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 አልኩኝ፣ ቅጥል አልኩ።
መጽሔቶቹ ስለጠየቁ ነው እርር ያልከው።
አዎ አዎ፣ ወይ ማህፀኗ ውስጥ፣ ልብሷ ውስጥ፣ መስሪያ ቤቷ ደግሞ ይሄን
የት ውስጥ ነበር የቀረው? ምንድን ነው
ድል የተደረግኩበት ነዋ።
የቱ?
ይሄ ወይ
መስሪያ ቤቷ ሰጧት፣
አዎ፣ ሌላም ሰጧት። የጸሎተ ሐሙስን የድሌን ራት እሱን ምስል የያዘ የሰው ልጆች የሚድኑበትን ወይኔ ያንን ምስል አዎ ገዝተው ሰጧት።
ገዝተው ሰጡ። ምን መልእክት አላችሁ ለጋዜጠኞቹ?
ለጋዜጠኞቹ ከቻላችሁ ጠመም ጠመም አድርጋችሁ ጻፉት። ነርቭ ነው በሉ፣ ወድቃ ስትነሳ ነው አይኔ ያበራው በሉ። አዎ የተቸገረ አትርዱ። እሺ እዚህ የተሰበሰባችሁት በሙሉ የተቸገረ አትርዱ። ቤተ ክርስቲያን አትስጡ። ከ10 አንድ አትስጡ። አዎ ጾም ደግሞ አያስፈልግም። እኛ እንቃጠላለን። አያስፈልግም። እኛ እንቃጠላለን። ዱላዬን እስጢፋኖስ ታገኙታላችሁ ትላለች። እኛን አቃጠለችን።
ቶሎ በል ተዘጋጅ፣ ቶሎ በል ቶሎ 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 በል ተዘጋጅ።
እሺ
በድንግል ማርያም ስም፣ በአቡነ ገብረ መንፈስ ቅዱስ ስም፣ በዛሬው በአቡነ ገብረ መንፈስ ቅዱስ ስም
በዛሬው ወይ በአቡነ ገብረ መንፈስ ቅዱስ እንገባለን።
ሲኦል እንገባለን።
ሲኦል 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 እንገባለን።
ሲኦል እንገባለን። ቶሎ ሰባት እጅ ሆነ ቶሎ በል። ፍቅርተ ተነሽ። ይኸው የተደበቀው ደግሞ
እግዚአብሔር አጋልጦልኝ አቡነ ገብረ መንፈስ ቅዱስ የተደበቀ ካለ አጋልጡልኝ ብዬ ነበረ።
ተደበቀ ካለ አጋልጭልኝ። አቡዬን ብቻ ነው የለመድሽው።
እኔ አቡዬን በቃ ልክ ስጠራቸው ይደርሱልኛል። እናቴ እመቤቴ ድንግል ማርያምንም እጠራታለሁ፣ ግን አቡዬ ይደርሱልኛል። እኔ በቃ
አይዞሽ። እስቲ ሰሞኑን አንዳንድ የገጠመሽን ነጠላሽን ልበሽ።
መናፍቃን ጓደኞች ነበሩኝና ደውዬ አይኔ በራ ስላቸው በጣም ተደናግጠው ካልመጣሽ አናምንም ብለውኝ እዛው ድረስ ሄጄ እንዲያዩኝ አድርጌያለሁኝ። ጋዜጠኞች ብዙ ጋዜጠኞች እየደወሉ ያው ቃለ መጠይቅ አድርገውልኝ የእግዚአብሔርን ስራ መስክሬያለሁ። በቃ ድንቅ ተአምር እየተሰራ ነው በእግዚአብሔር ስም አሉ።
በእግዚአብሔር ስም መናፍቆቹ
አዎ አዎ እንደሱ አሉ።
የቤተ ክርስቲያናችን ሰዎች ደግሞ ወይ ይገርማል፣ አሊያም ደግሞ ምንድን ነው ይሄ ጉድ እንጃ። እግዚአብሔር ይሰራል፣ አፋችን አይወጣም። እግዚአብሔር ስሙ የተመሰገነ ይሁን። መናፍቆቹ እግዚአብሔር ስራውን ሰራ አሉ።
አዎ እግዚአብሔር ስራውን ሰራ፣ እግዚአብሔር የተመሰገነ ይሁን። በጣም ይገርማል እያሉ በቃ የለበሱትን ልብስም ሲጠይቁኝ መንገድ ላይ ያ ምንድን ነው ምናምን እያሉ ያው ተጠራጥረው ማለት ነው ስነግራቸው በቃ በጣም በጣም ድንቅ ሆኖባቸዋል። እግዚአብሔርን አመስግኑልኝ፣ ቅድስት ድንግል ማርያምን አመስግኑ።
ሳታለቅሺ አንድ ቆንጆ መዝሙር ዘምሪ። ለቅሶ የሌለበት
ዛሬስ ብርሃን ነው፣ ጨለማው ተገፏል፣ ሐዘን ትካዜ መከራዬም አልፏል። ተሰብሮ ወደቀ የጠላቴ ጉልበት፣ ጌታዬ አወጀ የነፍሴን ነፃነት። ዛሬስ ብርሃን ነው፣ ጨለማው ተገፏል፣ ሐዘን ትካዜ መከራዬም አልፏል። ተሰብሮ ወደቀ የጠላቴ ጉልበት፣ ጌታዬ አወጀ የነፍሴን ነፃነት።
ችግር የለውም። አይንሽ መተት ነው። አሁን አይታይሽ?
አይታይም።
በስንት ሰዓት ነው የጋረደሽ?
ከዛ እንደመጣሁ በቃ ጋረደኝ። አይታም አይ እዛው ሆኜ።
እዚህ እንደመጣሽ ነው ዱባይ ሆነሽ የወረ ዝታም ጠብታ የለ
አዎ።
እንክ አይኗን አይኗን ልቀቅ። ቡዳ፣ የቡዳ መንፈስ መተት መተት በጌታችን በኢየሱስ ክርስቶስ ስም በድንግል ማርያም ስም ቅዱስ ኤልሻዳይ አዶናይ ያህዌ ጸባዖት ኢየሱስ ክርስቶስ አማኑኤል። እስቲ ብርሃን እንዳትከለክላት በድንግል ማርያም ስም ታዘ። እስቲ አሁን አይንሽ ምን ይታይሻል?
እንዲህ እንዲህ እንዲህ።
እ የሚወዛወዝ እስቲ ቁጠሪያቸው።
አምስት።
እ አምስት።
አምስት። አዎ።
እስቲ እና እጅህን አምጣ። አሁን ምን ይታይሻል?
አምስት።
ምን?
አምስት እጅ።
እሺ፣ አሁን ምን ይታይሻል?
ፎጣ።
እ ፎጣ።
ፎጣ። አዎ።
አሁን ምን ይታይሻል?
መቁጠሪያ።
መቁጠሪያ። አዎ።
በብልታ ብዙ ሰው ይታያል።
እ
ነጭ ነጭ የለበሱ ይታያል።
ነጭ የለበሱ ይታይሻል። አዎ፣ ልክ ሰው እንደ ዛፍ ሲመላለስ ይታየኛል ያለው አይነት ነው። አለየም፣ ግን ሰው እንደ ዛፍ ሲመላለስ ይታየኛል። በማርቆስ ወንጌል ምዕራፍ 9 ላይ ሳይለይ ነበር የተናገረው። እዚህ ጋር ምን ይታይሻል?
መስቀል።
እ
መስቀል። መስቀል።
የት አለ? እስቲ ሂጂ፣ እያየሽ ሂጂ፣ መንገዶቹን እያየሽ ሂጂ። ወደዚህ እያየሽ አሁን እየሮጥሽ መምጣት ነው። እየታየሽ ነው።
አዎ።
ምን ተሰማሽ?
እግዚአብሔር ይመስገን።
ከማን ጋር ነበር የመጣሽው?
ከእህት ከወንድሜ ሀብታሙ።
ሀብታሙና ቤቲ።
እግዚአብሔር ይመስገን። አይ ማየት ችላለች። እግዚአብሔር የተመሰገነ ይሁን።
እንዲህ ነበረች ስትመጣ?
አይደለም ምንም አታይም ነበር።
እ ምንም
አታይም ምንም ምንም አታይም ነበር።
አይገርምሽም ታዲያ?
በጣም እግዚአብሔር የተመሰገነ ነው። እግዚአብሔር ድንቅ ነው። በጣም እግዚአብሔር ይመስገን።
ወይ ጉድ!
እግዚአብሔር ይመስገን።
እንዴት ይዛ ደግፋችሁ ነው ያመጣችኋት?
አዎ ደግፈን ነው። ታክሲ አለ፣ በታክሲ ይዘን
ስታወርዳትም እንደዚህ ምንም አታይም።
አዎ እጇን ይዘናት ነው የመጣ ነው። አንድ ወንድማችን እዛ ጋር ተባበረንና እንድትገባ አደረግን። ከዛ ይዘዋት መጣ። እዚህ ጋር አሁን አሁን ነው የመጣ ነው።
አሁን ነው ለዛው
ሆስፒታል ነበረች፣ አታይም ነበር።
ዱባይ ሆስፒታል ውስጥ ነበርሽ፣
እኔ ያው ኮማ ውስጥ ነበር።
ኮማ ውስጥ ነበርሽ።
አዎ።
ለስራ ሄደሽ ነው
አይ ለቪዛ ለመቀየር ሄጄ ከዱባይ ኢራ የሚባል ሀገር አለ።
እዛ።
እዛ ቪዛ ልቀይር ሄጄ ወደኩኝ።
አዎ
ስወድቅ እዚህ ጋር ጭንቅላት ምናምን መታኝ። ወዲያው ተቋረጠ። ያው ሐኪም ቤት ሲሉኝ አልሄድም የእመቤቴን ጸበል ነው የምሄደው ብዬ ዮሐንስ ማርያም መጠመቅ ጀመርኩኝ።
አዎ።
የዛ እየተጠመቅኩ ነው
እዚህ እንዴት መጣሽ ታዲያ?
እዚህማ እሱ ነግሮኝ ነው።
ትከታተል ነበር አንተ?
እስጢፋኖስ ቅዳሜ ዕለት ሄጄ ነበረ።
ቅዳሜ ዕለት እስጢፋኖስ መጥተህ ነበር።
እስጢፋኖስ ነበርኩ። አዎ።
አዎ።
እና ቁጥር 11 እና 12 አየሁትና ሲዲዮ ከዛ ቁጥር 11 ለእነሱ ሰጠኋቸው። ትላንት ሰጠኋቸውና አይተው ዛሬ ደወሉልኝ።
ትናንትና ቤት ውስጥ እያየ
ሲዲውን እየሰማሽ ነበረ ወይስ እያየሽ ነበር?
እኖ እየሰማሁ ነበረ።
ዛሬ ማየት ትችያለሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ድንቅ ስራውን ይሰራል ማለት ነው። ስሙ የተመሰገነ ይሁን። ስትመጣ ጨልሞባት መጣች። አሁን እንግዲህ እያየች ትመለሳለች ማለት ነው። የምቀኛ መንፈስ ይህን ያህል የሰው ልጅን ዓለም እየተጫወተበት ያለበት ዘመን ላይ ደርሰናል። እግዚአብሔር ስሙ የተመሰገነ ይሁን። በርቺ፣ ተከታተል። ምን አድርገው ነው የተባልከው?
ሽባ አድርገው አደህየው አስራ አስቀምጠው ሰርቶ እንዳያገኝ አድርገው።
የተላከው በደብተራ ነው በጠንቋይ ነው?
በደብተራ ነው በጓደኞቹ ይዘንጣል፣ ይለብሳል። ዝም ብሎ መርጨት ነው። ማን ነው እሱ? ምን አባቱ አሰርኩት።
አንገቱን ምን ልታደርገው ነበረ?
አንገቱን ኦፕሬሽን ላረጋው ነው።
መቼ?
ደም ላፈሰው ሐሙስ ዕለት።
የመቼው ሐሙስ?
ተኛ። አሁን በቀደም ወረቀቱ የታለ?
የታለ የኦፕራሲዮኑ ዕቃ?
የታለ? ያው
እስቲ የቱ ማዘዣው የቱ ጋር?
ያው እዚህ ጋር የምታዩት እዚህ ጋር ደሙን ቀልቶት ወገቡን የያዘው ነው ተብሎ ወገቡን ወደ ውስጥ ስለከተትኩት እዚህ ጋር ጥፍ አድርጌ ይሄ ይቆረጣል። እዚህ ጋር አንገቱ ላይ፣ አዎ። ከዛ በኋላ ደም አጠጣዋለሁ። ከዛ በኋላ ይሞታል ማለት ነው።
ሐኪሙ ምን አለ?
ሐኪሙ ኦፕሬሽን መሆን አለበት በአስቸኳይ ተኛ አለ።
እሺ፣ መቼ ነበር የሚተኛው?
ማክሰኞ ይተኛል። ሮብ check ተደርጎ ሌላ ሌላ ነገር ሐሙስ ዕለት ያው አዘጋጅተነው ነበር።
ይሄ ቀይ ቀዩ ምንድን ነው? ኦፕራሲዮን
ምልክት ኦፕራሲዮን የሚሆንበት ምልክቱ ነው። ይሄ እንደዚህ ነው መሆን ያለበት። ቀጥ ብሎ መውጣት አለበት ጀርባው።
እሺ።
ይሄ ይኸውልህ እንዲህ የሆነበት ምክንያት ኦፕሬሽን እንዲሆን ተደርጎ ነው። ይሄው እንዲህ ወጥ ነው መሆን ያለበት። ይሄ ማለት የባለሙያው የተሰጠበት ነው።
ይሄ ቀይ ቀይ የተደረገበት።
አዎ፣ ከዚህ በለጠ ደግሞ
እሺ፣ ያውጣ ደግሞ ምን ቀዩ ይሄ እንደ ጨረር የተደረገበት ይሄኛው ይሄ ነው ኦፕራሲዮን የሚደረገው
አይደለም። እቺ ነች። እቺ ምልክት እቺ የታጠፈች አይደለችም? እንደዚህ እቺ ማለት ነች። እቺ እኮ ይሄኛው specific ቦታውን ለማመልከት ነው ባለሙያው ማሽኑ የሰራው ነው። ይኸው እቻትና እቻት እቺና እኔ ነኝ ያለሁት እዚህ ጋር እኔ ነኝ።
አንተ ነህ እዚህ ጋር ያለው?
እቻት እዚች ጋር እዚች ጋር ከዛ በኋላ በቃ።
አሃ፣ ምንድን ነው አሁን ከአንገቱ ይወጣ የነበረው? ምን እንዲወጣ ነበር የምትፈልገው?
ከአንገቱ ነርቭ ቁርጥ ብሎ ስጋ ከስጋው እቺን የምታክል እዚች ጋር ቁርጥ አድርገን ጣል እናደርግና ሁለቱም ግጥም እናደርጋለን።
እናንተ ነበራችሁ አንገት ውስጥ የነበራችሁ?
አዎ፣ እኛ ነበርን። ጀርባው ላይ።
ይሄ ድጋፉ ምንድን ነው?
ድጋፉ ወደ ታች አንገቱ ዝቅ እንዳይል እዚህ ጋር ከለላ አድርገንለት እንዲህ ወደ ላይ ቀጥ እንዲል፣ እንደዚህ ቀጥ እንዲል ነው በቃ።
ቀጥ። ይሄኛውስ?
ይሄ ደግሞ ሲተኛ ሲተኛ ማታ ማታ የሚያደርገው።
ሲተኛ ሲተኛ።
ሲተኛ ሲተኛ ወደ ታች ዝቅ እንዳይል፣ ወደ ታች ዝቅ እንዳይል እንዲህ ተበጅቶ እንዲቀመጥ።
አንገቱን ነው ቀስራችሁ ያዛችሁት?
አዎ፣ እዚህ ጋር የነበረው ነርቡ ወደዚህ ታጥፎ ይሄ ወደታች እንዳይሄድ ሐኪሙ ነው ያዘዘውና ወደታች እንደዚህ አይልም፣ ወገቡ እንዳይታጠፍ፣ እግሩ እንዳይታጠፍ ከዛ ሽምቅቅ አድርገን ይዘን በቃ ሲሄድም እኛንን አብረን አብረን ነው የምንሄደው።
ሁለት እንትን ያዛችሁት ማለት ነው። ያዙ አይንንም ሁለት አንገት መደገፊያ።
አዎ፣ ይሄ የቀን ቀን ብቻ ነው።
በቃ ይሄን ቀን አድርጎ ስራ ይሰራል ወይስ እንዴ ተገትሮ ነው የሚሆነው?
አይ አይሰራም። ቤት መተኛት አለበት እንጂ የት ይሄዳል? የትም እንዳይሄድ እኛ አስረን ያስቀመጥነው ለዚህ አይደል እንዴ? ቤት እኮ ቁጭ ብሎ በቃ እንዲተኛ ነው፣ የትም እንዳይሄድ ነው። እኛ የፈለግነው እኮ ድህነቱና ቤት ታስሮ እንዲቀመጥ ነው።
ሜዲካሎቻችን የመንፈስን አደጋ ችላ ካሉና ከሙያ አንጻር ብቻ መኖር ከጀመርን ቆይተናል። ከሙያ አንጻር መኖር ብቻውን አንድን ትውልድ የሚሄድበትን መንገድ አያሳይም። ከሙያ አንጻር ብቻ እንኑር ካል ይኸው ከአብዮት ጀምሮ እስካሁን ባለነው ሁኔታ አንጻር ስታይ የሙያ ልጆች ሆን እንጂ በመንፈሳዊ ልጆችነት ውስጥ መደገፍን አላገኘንም። ስለዚህ ጠላት በመንፈሳዊ ክፉነትን ባህሪ ውስጥ ትልቅ ቦታ ይዞ ስፍራውን አስፍቶ እየጎዳን እንዳለ እንኳ ክፋታችን ሸፍኖታል፣ ተንኮላችን ሸፍኖታል። ክትር ነው እንደዚህ ሲታከም እናንተ ሕክምናውን እንዴት ነው የምትሸውዱት? እኔ ዋናው እኮ ትልቁ ስጋት እኮ ይሄ ነው። ሜዲካሉን እንዴት ነው የምትሸውዱት?
እሱ ውስጥ ሆነን ነው እኛ የምንናገረው። ከዛ በኋላ እሱ የሚናገረውን ነገር እኛም ግልጥልጥ ግልጥልጥ አድርገን ቁጭ ቁጭ እናደርጋለን። ታዘዝለታል። ከዛ ደስ እያለው ይዞ ይወጣል። ከዛ ወደ ስራዬ ወደ ስራዬ ደግሞ ይለብሳል፣ ይዘንጣል። ገንዘብ መርጨት ነው። ገንዘብ ከጠፋ ይገኛል። አንበሳ ምን አባቱ ዝም ብሎ መርጨት ነው። እስቲ ምን እንደሚያመጣ ምን ያመጣል? ምንድን ነው የሚያመጣው? 10 ነው። በቃ።
ምን ያህል ገንዘብ አስጠፋችሁት?
100,000 ብር በላይ አይበልጥም። መኪናውን ሸጥ ነው፣ ቤቱን አሁን ሸጥ እየጠበቅነው ነው።
ለኦፕራሲዮን ምን ያህል ሐሙስ ዕለት ለኦፕራሲዮን ምን ያህል ገንዘብ ነበር አዘጋጅ
ጨርሰን አሁን ድርጅቱ 20,000 ብር እንዲያስይዝ ደብዳቤ ሊያጽፍ ሲሄድ ነው ወደዚህ የመጣው ሲዲ አይቶ አዎ፣ ጎረቤቱ አምጥታ ሰጥተው።
የመጣው። በምንድን ነው የገባችሁበት? ቆይ።
በብር ነዋ። 400 ብር አምጣለሁ።
እሺ።
መዝረጥ አረገና ላጥ ብላ ጠንካ።
እሺ።
ከዛ ሄደን በ200 ምናምን አሰራንና ያዝ።
በራሱ ብር።
በራሱ ብር። ከዛ በኋላ በምግብ ደግሞ ቆንጆ አበላን። ስጠው።
በምን?
በእንጀራ በወጥ።
በምግብ ስጠው።
ታዲያ ስጠው።
ምን አጥፍቶ ነው ነው ጥያቄ።
ጥጋበኛ ነው፣ ብር አለው፣ ይዘንጣል። ምን አባቱ ቤተሰቡን ይረዳል፣ ይለብሳል።
እንዴት ነው የሚዘንጠው?
ምን አባቱ ማን ነው እሱ?
ማን ነው እሱ? ይኸው ማን ነው?
ጓደኞቹ ነን፣
ጓደኞቹ ስንት ሆናችሁ መተታችሁበት? በአንድ ሰው በኩል ተማክረው ነው ወይስ በሁለት ሶስት ሰው ተማክረው ነው?
የተለያየ ነን።
የተለያያችሁ ሳይትታወቁ በሚስጥራዊ እያንዳንዳችሁ መተታችኋል።
አዎ ለብቻ ለብቻ 30 ነን።
ስንት አጋንንት ናችሁ? የስንት ሰው መተት ነው? ሶስት ሶስት ሰዎች 30 ሰይጣን።
3 ነን። አዎ
እሺ፣ አንደኛው በምንድን ነው ያስገባው? አንደኛው፣
አንደኛው በገንዘብ ነው።
ሁለተኛውስ?
ሁለተኛው በምግብ ነው።
ሶስተኛውስ?
በገንዘብ ነው።
ሁለቱ በገንዘብ አንዱ በምግብ።
ሁለቱ በገንዘብ፣ አንዱ በምግብ።
በምግብ እንዴት ብለህ ጋበዝከው?
አዎ ምግብ አዘዝን፣ ሰጠ ነው ሰጠ ነው።
ሰጣችሁ። እናንተ አጋንንቶች አንገባም አትሉም ነበር ታዲያ?
እኛ ስራችን ይሄ ነው።
ስራችሁ ምንድን ነው? በመደበኛ የወደቀ ስለሆነ መጣል፣ የደህየ ስለሆነ ማደህየት፣ ሰማያዊ ዕድልን የተራበ ስለሆነ እዚህ ሰዎችን ማስራብ፣ የጨለማ መንፈስ ስለሆነ ማጨለም፣ የክፋት መንፈስ ስለሆነ የክፋት ዓላማና ትምህርትን ማስተማር የክፉ መንፈስ የጦርነት ግብ ነው።
ማደህየት ነው። ማደህየት እዚህ ጋር እኮ ነው በሽታው። እዚህ ጋር ይሄ ነው። ይሄ ከዚህ እዚህ ድረስ እዚህ ድረስ።
ከዚህ ድረስ ኦፕራሲዮን የምታስደርገው ከየት ነው?
አዎ እዚህ ጋር ነው። ይኸው እዚህ ጋር እዚህ ጋር።
እዚህ ጋር
አዎ ኦፕሬሽኑ አታየውም? እንዴት አለ እንትኑ አታየውም? እንዴ እሱ ነው እሱ። ይሄ ማለት ይሄ ነው። ይሄ አዎ ይሄ ነርቡ።
ነርቡ እዚህ ጋር
አዎ ይሄ ማለት ወገቡ ስለተያዘ ቀጥ ብሎ መሄድ አይችልም፣ መተኛት አይችልም፣ መስራት አይችልም። ያለው አማራጭ ምንድነው? ደሙን ከዛ ጋር ነርቡን ቆርጠን እናወጣዋለን። ከዛ በኋላ በቃ
ደሙን ትጠጣላችሁ።
በቃ
እውነት ነው፣ ግን ነርቡ ላይ ነው ችግሩ።
እኛ ነን የሰራ ነው እኮ ልጁ ምንም የለበትም። ጭንቅላቱም እንዳይሰራ
እስኪ አንገቱን አስገባ፣ ለዋውጡና አስገቡ። የቀኑ የቱ ነው? በቃ ነርቡን ለማስታገስ ነው ወይ እንዳይነቃነቅ ለመያዝ ነው?
ሳይሆን እንዳይነቃነቅ እንዲቀጥል፣ ይሄ እንዲቀጥል፣ ይሄ እንደዚህ እንዳይል።
አሃ እንዲህ እንዳይ
ይሄ ማለት ይሄ ድጋፍ ነው። እንዲህ ይደረግና እንዲህ ሲይዝ ልጁ ይሄን አንገቱ ማለት ነው። ይሄ አንገቱን እንዲህ እንዲህ እንዳረገው ቀጥ ብሎ እንደዚህ እንዲህ ይሄ ቀጥ ብሎ ማለት ይሄ ነርቡ አይነቃነቅም። ሲሄድ እያለ ይሄዳል።
ሲሄድ
እዛ በኋላ የሚፈልገው ቦታ ሄዶ
ሲቀመጥ እንዴት ነው የምታስቀምጡት?
ቀስ ብለን
አምጣ አምጣና ያው ሲዞር አንገቱም ሲዞር በቃ እንዲህ ነው። እሺ
እና እንዲህ ቁጭ ይልና
አለ ደግሞ
ሲል ብሎ ደገፍ ይላል። እንዲህ አይልም፣ እንዲህ ነው።
እንዲህ ካለ ደግሞ ነውር ነው።
አዎ እናሟለን። በቃ እንዲህ እንዲያም
እንዳይነቃነቅ በሂሳብ ነው የምትሰሩት።
አዎ ታዲያ ያለን ስራችን እኮ ይሄ ነው። በቃ ሌላ ምን ምን እንሰራለን? በቃ ዋናው ትልቁ ነገር አልቀመጣለን። በዚህ ደዴሳ ላክ ነው እኮ ደዴሳን ታውቃለህ?
ለምን
እንድንገባ ነዋ ገደል የለ ነቀምት ላክ ነው ገደል ውስጥ እንዲገባ ግን የሚለው ነገር አለ፣ የሚጠራው ነገር አለ።
እና ታዲያ ማን ነው የሚጠራው?
መኪናው ስማ ምናምን ምናምን ይላል።
በስማም ይላል። እሺ
ቀጥ ይላል መኪናው።
በምን መኪና ነበር ደዴሳ ያስወረደ?
በትልቅ መኪና 100 ምናምን ኩንታል ጭኖ በጅማናል ነው። ግቤን ታውቃለህ? በግቤ ግቤ ልንከተው እምቢ አለና
እሺ ማን ብሎ ጠራ?
ስማ ወመንፈስ ቅዱስ
ተነሱ፣ ፍቱ። ይሄንን አንገቱን 90 ዲግሪ አዙሩ፣ አዙር ወደዚህ። ከወገቡ ላይ ተነሱ፣ ሩጡ፣ በደንብ ሩጡ፣ በደንብ በደንብ። ኧረ ኧረ ወደዚህ ተመለሱ። በዛው እንዳትሄድ። ኧረ ሩጫ ነርቡስ አንገታችሁን እንዲጠመዙ በደንብ በወዲኛውም ጠምዙ።
የለም።
አንገቱ እንዲህ ነበረ።
አይ አልነበረም። አሁን ደህና ነው፣ እግዚአብሔር ይመስገን።
እንዴት ነበረ? ያስቸግርሽ ነበር ወይስ እንደዚህ አንገቱ ታስሮ ይሰራ ነበር ወይ አይሰራም ነበር?
አይሰራም።
ኦፕራሲዮን ለመቼ ነበር የተባለው?
ለሐሙስ።
ለምን አለቀስ?
ስለዳነ ደስ ብሎኝ።
እሷ ነች ሲዲውን የሰጠችው?
አዎ እሷ ነች።
ወዳጃችሁ ነች፣ ጠላታችሁ ነች?
ጠላታችን።
ለምን?
እሷ ነች የሰጠችው።
ምኑን?
ሲዲውን እንዲያየው ሳለቀሰ።
አሁን አንገቱን እንዲህ ይበሉ አለ እዚህ ጋር?
የለም።
ነርቡ አለ ወይ?
የለም የለም።
አለ ወይ ነርቡ?
የለም የለም።
ነርቡ እናንተ ናችሁ ወይስ ነርቡ ነው ነርብ የሆነ?
ነርቡ እኛ ነን፣ እሱ አይደለም። ጎበዝ ነው ስራ ሲሰራው ጎበዝ አንበሳ። ገነኛ ፊቱ እንሄድና ጋረድ ጋረድ ስናደርገው አለቆቹም ጥምድድ አባረው ብለን ወሰነን እንዲያባረው አደረግን።
ከየት?
ከመስሪያ ቤቱ ነዋ።
እንዲባረር?
ታዲያስ እኛ አይደለንም እንዴ?
ታባረራላችሁ?
እናባረረው ነበር። ግን ሄዶ ምን እንደሚላቸው አላውቅም። ሁሉም ልፍስፍስፍስ ይላል። ይመልሱታል።
ይመልሱታል።
ታዲያ እንዲባረር ወስነን።
እናንተ ሰይጣኖች፣ እንዲባረር
እኛ ሰይጣኖች አንበሳ ነን። እንደዚህ ነዋ። ለበለብከን ለበለብከን አቃጠልከን።
ዋጡን አውጡ ከሰውነት ቶሎ ቶሎ ተዘጋጅ። የት ነው የተያዛችሁት?
የካ ሚካኤል ጸበል ነው የተያዝነው።
ሮብ ነው የተያዛችሁት? ማክሰኞ ኦፕራሲዮን ሐሙስ ቀረ።
ሮብ ዕለት ተያዝን። ሐሙስ ቀረ።
ተንበርከክ። በኢየሱስ ክርስቶስ በድንግል ማርያም ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም በድንግል ማርያም ወደ ሲኦል እገባለሁ።
በድንግል ማርያም ስም በዛሬይቱ በአስተርዮ ማርያም ስም ሲኦል ታስረናል።
በድንግል ማርያም ስም በዛሬይቱ በአስተርዮ ማርያም ስም ሲኦል ታስረናል።
ቶሎ ሰባት ጊዜ ጮኸና አውጡ። ምን ነው? ምን ነው? አንገት እንዴ?
ደህና ነኝ። ኧረ እልል በሉልኝ፣ እልል በሉልኝ። ለእኔ የደረሰ ለእናንተ ይድረስ፣ በእኔ የደረሰ በእናንተ አይድረስ። ምሕረታው ለእናንተም ይድረስ። ጎበዝ ተሰቃየው። ከገንዘብ ያለው፣ ከጤና ያለው፣ ከሀብት ያለው፣ ከቤት ያለው፣ ኧረ ስንቱን ኧረ ስንቱን ምን ኃጢአት በሰራው ወገን ወገን ወላድ ይመስክር እስኪ፣ ኧረ ወላድ ይመስክር። ለጊዜያዊ ጥቅም አንሄድ።
እንዴት ነበረ ሁኔታው? መቼ ነበር ኦፕራሲዮን የምትሆነው?
አመቱ ሙሉ ነው የሚያመኝ። ለ8 ለ9 ዓመት ሆስፒታል ላይ ነው ያለሁት እና ተመላላሽ ነኝ። ከታተል በሽታው አይገኝም። ማአት አይነት ነው። ምናልባት አይታችሁት እንደሆነ እዚህ ይዤው መጥቻለሁ። ማአት አይነት document የለም።
ይሄ ነው
እንግዲህ የምታዩት ማአት ነው።
ይሄም አንድ ኤክስሬ።
ይሄ አንድ ኤክስሬ ነው። ይሄም ቅድም ኦፕሬሽን ሊባል የነበረው ይሄ ንጹህ ነው። መጀመሪያ ይሄ ነው case ኡ። ይሄ case ነው። ይሄ አሁን ንጹህ ነው። እንደገና ደግሞ ጭንቅላት ስለሚያመኝ ጭንቅላት ደግሞ ታመምኩኝ ተባልኩ። ይሄንኑ እንደገና ደግሞ የጭንቅላት ምርመራ ነው። ግን ንጹህ ነኝ፣ ግን ያመኛል። ሕክምና ላይ መገኘት አልቻለም። ይሄ ሁሉ የብዙ ዓመት ጥርቅም ነው። እንደገና ይሄም ጭንቅላት ነው። ሌላ ጊዜ እንደገና ስለሚያመኝ ብቻ እነሳለሁ። Finally ምንም አማራጭ ስለሌለኝ እንደገና ይህንን ማአት ነው ብቻ። Anyway አሁን መጨረሻ ላይ በቃ በየአመቱ ያው ችግር ስለሚያጋጥመኝ አሁን ስነሳ ቀደም ብዬ እረፍት ስለወጣው ደሜ አልፈሰሰም። ያለው አማራጭ ምንድን ነው? ደሜ እንዲፈስ ይሄን ነገር አዘጋጁት። ሕክምና ስከት ብዙ ነገር ታዘዘልኝና ኦፕሬሽን ላይ ደረሱ። ኦፕሬሽን ሲደርሱ finally እኔ ኦፕሬሽን አልሆንም፣ እስቲ ለማንኛውም ሌላ ሌላ treatment ይሰጠኝ ብዬ አመለከትኩ። ኦፕሬሽን ትሆናለህ ስለተባልኩ በለውም anyway ግን የሐኪም ትእዛዝ ነው፣ ምንም ማድረግ አልችልም። ይሄኛው የተነሳሁት November 2 ላይ ነው በፈረንጆች አቆጣጠር እዚህ ነሐሴ ላይ ማለት በቃ ይሄ ይበቃል፣ ከዚህ በኋላ ኦፕሬሽን መሆን ትችላለህ ብሎ የነርቭ specialist ኡ አዘዘ። እኔ ደግሞ ውስጥ ያልተቀበለውም anyway መቼ ነው ስለው ሰኞ ተዘጋጅተና ማክሰኞ ብር ትከፍላለህ፣ እኔ ብር ጨርሻለሁ፣ ለድርጅቱ ነው ማሳወቀው፣ ድርጅቱ ነው የሚሰጠኝ ስል እንግዲያውስ paper እንሰጥሃለን ሄደህ ከዛ ትወስዳለህ ተባልኩ። እሺ ብዬ ይሄም የሆነው መቼ ነው? ከሰኞ ዕለት በዛኛው ማለት ነው፣ ማለት አርብ ዕለት ማለት ነው።
እሺ አልኩና ሰኞ ዕለት ሄጄ መጥቻለሁ አልኳት። ማለት ካርዴን አስወጥቼ ካርድ መክተቻ ውስጥ ከትቼ እየተጠባበቅኩ እያለ ልቤ ራደ። በጣም በጣም ፈራ፣ ተጨናነኩ። በቃ ምን ነው ጌታዬ እባክህን ክፉ አታሰራኝ፣ ከሆነ ባርከኝ፣ ካልሆነ ደግሞ ሞቴን አቅርበው ብዬ በጣም ውስጤን ጨነቀኝ እና ስጸልይ ራሴን በራሴ ውስጤ እባክህን ለስጋዬ ነው ወይ የምኖረው ብዬ በጣም ስጨነቅ ተላላ እንቺ ካርድ የምታወጣ የምታገባው መጣች። ምን ሆነ ነው ውስጤ ፈራ። ውስጤ ከፈራ ሂድ እሺ ብዬ ተመለስኩ። መቼ ሰኞ። አሁን ማክሰኞ ሊሄድ ነው እሷ ጋር። ማታ ጎረቤቴ ሲዲውን አምጥታ ይኸው ብላ ትሰጠኛለች፣ የእሳቸውን ሲዲ። እሺ ብዬ ይሄንኑ ሲዲ ያመጣሁኝና መስሪያ ቤት ደርሼ ፎርሙን ሞላልቼ ምን ብዬ ጨርሼ አርፌ ማክሰኞ እዛ ለመሄድ ሰኞ ማታ ነው ያየሁት። ሰኞ ማታ ሳይ እዛው ቁጭ ብዬ ሳላቀው እምባዬ ወረደ። እንዲህ ሳይ እያነባሁ ነው። እሷ መጣች። በጣም ምን ሆነ ነው ስለ እያለቀስክ ነው እንዴ? እንዲህ ሳይ አነባለሁ። ውይ እያነባሁ ነው እና ውስጤ ራደ በጣም። ውይ አንድ ነገር ሊታየኝ ነው እንግዲያውስ እሄዳለሁ ብዬ እሷን ጠራኋትና የት ነው ይሄንን ነገር የማገኘው? እሳቸውን የት ነው የማገኘው አባን ስላት፣ ውይ እሳቸው እኮ የካ ሚካኤል ማክሰኞና ሮብ፣ ቅዳሜና እሑድ ደግሞ እስጢፋኖስ ቤተክርስቲያን ሲሉ፣ እንዴ ቅዳሜ ለምን እጠብቃለሁ? ዛሬ ማክሰኞ ነው፣ የካ ሚካኤል መሄድ አለብኝ ብዬ እሺ ጠዋት ተነሳሁኝና 12 ሰዓት ልብሴ ለባብሼ ምን ብዬ ሄድኩ። ሲሄድ ተሳልምኩ። አሁንም ሄጄ ቁጭ አልኩኝ። ከዛ የሚያየኝ ሁሉ አንድ እናት ምናልባት አሁን ካየችኝ ታየኝ ታቀኝ ይሆናል። እችን አውልቃት ነው የምትሄደው፣ ግን እሳቸው ጋር ድረስ ትለኛለች። እሺ አልኩና ውስጤ አሳምኜ ቁጭ አልኩኝ። ምን ሆነ ነው አሉኝ። ነገ ኦፕሬሽን ልሆን ነው ሐሙስ፣ እርሶን ላማክሮት ብዬ ነው የመጣሁት። ና ና ና ና ብለው ስጁ ላይ አወጡኝና አይኔን ቀና ቀና አደረገውና አንተማ ኃይለኛ መተት አይደለ በል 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 ና ና ብለው ሲይዙኝ ውስጤ እንዴት ብዬ ልንገራችሁ? እልል በሉ እልል በሉ ራደ እና በጣም ደነገጥኩኝ። ከዛ በኋላ ሁለቴ ሲሉኝ ያው ሁሉ ነገር ወጣ እና ይሄ ነው ተአምሩ። 2 ቀን ነው። እኔ ብዙ ቀን መጥቼ አላቅም። ለእኔ እንደደረሰ ለእናንተም ይድረስላችሁ።
እስቲ ቁጠረው፣ ይሄንን ቁጠረው እስቲ።
ይኸው 1 2 3 4 5 6 7 8 9 10 11። ከዚህ ውስጥ 12። ከዚህ ውስጥ እችኛዋ ብቻ ነች 300 300 የተከፈለባት። ሌላው ከ1200 እስከ 1800 እና 2400 ብር ነው የከፈልኩበት። ይሄ ሁሉ መድኃኒቱ ሳይቆጠር ሌላ ሌሎች treatment ኦች ሳይቆጠሩ የወጣው ብር ይህ ነው የሚባል አይደለም። እግዚአብሔር ይመስገን። እኔ አሁን ብዙ ማለት አልችልም። አንድ ነገር ግን በደስ ደስ ይለኛል። ሩጫዬን ጨርሻለሁ የሚል አለ። የማን ጥቅስ እንደሆነ አላውቅም። እኔ ግን አሁን ሩጫዬን ጀምሬያለሁ ነው የምለው። ተወልጃለሁ። ለደብሩ ለሁላችሁም ከዚህ የበለጠ ምንም ምለው ነገር የለም። አቅም የለኝም። ካሁን በኋላ ጉልበት አለኝ፣ ጤና አለኝ። እግዚአብሔር ካለ ደግሞ እናገኛለን።
እንዴት ነው አሁን medical ኡን ስታየው? አሁን ለኦፕራሲዮን ለሐሙስ ነበር የተቀጠርከው።
እሄዳለሁኝ። አሁን ለምንድን ነው የሚሄደው? ኦፕሬሽን ተብዬ ነበረ። ይሄውና አሁን ኦፕሬሽን ከመሆኔ በፊት አሳዝዣለሁ። ምንድነው ይሄ የማያረውን 2800 ብር ከፍዬ መጥቻለሁ። ነገ ነው የምነሳው። ነገ እሑድ ነው፣ ቀጠሮዬ ነገ ነው። ነገ እነሳና ሁለቱንም ይዤ እዚህ አመጣዋለሁ።
እስቲ አሁን ሩጥ፣ ዞር በል በደንብ። በደንብ ጨምርበት፣ ሩጫ ጨምርበት።
ኧረ ተመስገን ነው አባ፣ ምንም ነገር የለም።
ወገብ እንዴት?
አይ ወገብ የለም፣ ጭንቅላት።
ስግደት ስግድ። ኪርያላይሶን ኢየሱስ፣ ያ ኪርያላይሶን ኢየሱስ፣
ኪርያላይሶን ኢየሱስ፣
ኪርያላይሶን ክርስቶስ።
ኪርያላይሶን ክርስቶስ።
እሺ ይኸው test ይባላል እንግዲህ። እንዴት ነው ነገሩ?
በጣም ደህና ነኝ፣ ተመስገን።
አንገት እስቲ ማሰሪያ እንዴት ትዞር ነበር?
አልዞርም አልዞርም፣ ህመሙ ስላለ አልዞርም። ወገቤም እንደዚህ እንደዚህ እንደበልፎ አይልም። ትልቅ ወንበር ላይ ነው መቀመጠው።
ያው የድሮ አባቶችን መስለን ካባ ለብሰን ቁጭ እንደምንል አይነት ነገር ነው።
ቁጭ ነው በቃ።
ቁጭ ነው በቃ። እና
ጓደኞችህ አሁን ምን ይላሉ? አሁን እንደዚህ
ጌታ ይመስገን መቼስ እኔ እንደዚህ ሰርተውኛል ብዬ ውስጤን አላሻክረውም። ለእነሱም ይሄ ነገር ደርሶላቸው እያንዳንዱ ሰው የዘራውን ነው የሚያጭደው። ማንም ሰው ቢሆን አስተምረውናል፣ የሰራውን ያጭዳል። እኔ 8 9 ዓመት ይኸው ብኩን ሆኛለሁ። እነሱም ወደ ልባቸው መጥተው ይሄንን አይተው እውነት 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 ሃይማኖት አገር ቀናኢ ነው ከምንም በላይ። ሰዎች ስንኖር እስካሁን ዝም ብለን የኖር ነው የደረሰበት ነው ይህን ችግር የሚያውቀው። ችግሩ ጠባሳው እኔ ጋ ነው። በየሳምንቱ 322 ብር አንድ መድኃኒት እገዛለሁ። መድኃኒቱ በየሳምንቱ ነው መገዛት።
የት አለች?
ቢያንስ ቢያንስ መስቀን ወይ በሳምንት 322 ብር ነች። እቺ 25 ብር ነች። ይሄ ደግሞ የአማኑኤል መድኃኒት ተብሎ የተሰጠኝ ነው። እሱም እንደዚሁ፣ እሱ እንኳን ትንሽ ነው።
አዎ ይሄ እንግዲህ ምን ይሆን ነው የምትለኝ?
እኔ አልነካውም እንኳን በኋላ እሱንም ከተፈለገ
የቱን እስቲ አምጣዋ፣ እስቲ አድርገው።
እዛው ይቀመጥ። እንግዲህ ለእኔ የደረሰ ለእናንተ የሚደርስላችሁ መሳቅ ቀላል ነው። የደረሰበት ነው የሚያውቀው። ጎበዝ፣ እኔ በዚህ እድሜ ጎንዲ መሆን አልነበረብኝም። እያንዳንዳችን ቆመን ስንሄድ ጤነኞች ነን። እኔ ለብሼ ስሄድ ለእውነት ኩሩ ነኝ። እንደፈለግኩ ነው የምሆነው። ግን ውስጤ ችግር አለበት። የሚያሾፍ ያሹፍ፣ የቸገረው ግን እርጉዝ ነው የሚያገባው ያለው ይቅር ይበለኝና ከተሳሳትኩ እንደዛ አይነት ነገር ስላለ ለትንሽ ብልጭልጭ ነገር ሆነን ራሳችንን አሳልፈን አንስጥ። ይሄን የሚያደርጉብኝ ሰዎች እርግጠኛ ነኝ የእነሱን ገንዘብ ፈልጌ አይደለም። የኔ ማደሄት ለእነሱ ጥሩ ከሆነ ምንም አይደለም። እኔ መኪና ሸጥኩ፣ ንብረት ሸጥኩ፣ ቤት ሸጥኩ፣ whatever ምንም ችግር የለብኝም። ትምህርቴን ሁሉ እንዳልማር ነው ያደረጉኝ። የሚገርም ተአምር ነው ይሄ። ዛሬ ግን እኔ ሁሉን ነገር አገኛለሁ። ብርሃን ወጣልኝ፣ ለእናንተም ብርሃን ይውጣላችሁ። እኔ ሌላ ምንም አይደለም።
እሺ አተ ና ምንድን ነህ?
መተት።
ምን አድርጋ ነው የተባልከው?
እጇን ቆልፋት፣ አንገቷን አንጋዳት፣ እግሯን
አንቀጥቅጣት እንደዚህ። እስቲ እንዴት ሂድ፣ እስቲ ሂድ፣ እስቲ ወደዛ። እጇን ቆልፋት። ቀኙን ነው ግራው?
ቀኝ እጇን።
አንገቷንስ?
አንጋዳት።
አንጋዳት፣ እጇን እንዲቆልፋት። ሐኪም ምን አለ?
Nerve system ነው አለ።
Nerve system ኡ የታል? እሺ፣ ይሄኛው እንዴት ነው? ምኑ ነው የተንጋደደው?
ይሄ አከርካሪ አጥንት ዋናው የደም ስር
የአከርካሪ አጥንት ዋናው የደም ስር ቱቦ
መዘጋጋት።
የት ነው የተላከው?
Physiotherapy የሚያሽ ሰውዬ ነው ያዘዘላት። የሌሊት ይሄ ነው።
የሌሊት ነው።
ደግሞ ይኸውና።
የት አለ የቀኑ ደግሞ? እስቲ ኦ እንዴት ያምራል እባክህ ደግሞ የቀኑ። እሺ እስቲ አድርገው እንዴት ነው ደግሞ እሱ የቀኑ? እና ይሄ ምንድን ነው የተደረገው?
ይሄ መደገፊያ ተብሎ የ nerve system ማስተካከያ ነው ይሄ ተብሎ።
እና ተስተካከለ ታዲያ?
እኔ ነኝ እኮ ሰውየው።
አንተ ማን ነህ?
እኔ ሰይጣን ነኝ።
አንተ ነህ ሰውየው?
አዎ እኔ ነኝ ሰውየው። እሷ ጋር ጭንቅላቷ ላይ ሲል ደረቷ፣ ደረቷ ላይ ሲል እግሯ ላይ፣ እግሯ ላይ ሲል ልቧ፣ ልቧ ላይ ሲል እጇ ውስጥ ገባለሁ እኔ።
አንተ ትገባለህ።
አዎ።
ልክ ሐኪሙ ሲናገር አቅጣጫ ትለውጣለህ።
አዎ።
ግን ይሄው እኮ nerve system ከተባለበት ጊዜ ጀምሮ እንዳጣመምካት ነው።
አጣምሜያታለሁ። ስራዬ ይሄ ነው፣ እንዲህ ነው የታዘዝኩት፣ እንዲህ ነው።
ምን አድርጋ ነው የተባልከው?
አጣማት፣ ከንቱ አድርጋት፣ አጥመልምለህ አስተኛት፣ ከሰው በታች አድርጋት፣ ሁሌም እንዲህ ትበል ነው የታዘዝኩት።
እንዲህ ትበል።
እንዲህ እንዲህ።
ይሄ ለምሳሌ ስንት ብር የተገዛው ይሄ?
250 ብር ነው።
ይሄኛውስ?
165። እኔ በእጇ።
ምንድን ነው የገባው? ለምን ገባ?
ላበላሻት፣ እንዲህ ላረጋት፣ ኦፕራሲዮን ትሆኛለሽ እስኪ ታይቶ ተብላ ነበር። ሁለት ጊዜ ተነሳች ኤክስሬ። እዚህ ላይ ትነሳ እኔ ዘልዬ እግሯ፣ ዘልዬ ጭንቅላቷ፣ ዘልዬ እጇ ውስጥ በቃ።
ኤክስሬው አይዝም?
ኤክስሬው አይዘኝም። እንዴት ይዘኛል? ሊይዘኝም ቢፈልግ ያውልህ ይኸው አከርካሪ አጥንት ላይ እና ጆሮ ስር አለው ቱቦ ላይ ይኸው።
እስቲ የት ጋር?
አከርካሪ አጥንት በዚህ ውስጥ አለው።
እሺ።
በዚህ ውስጥ አለሁ፣ በዚህ በኩል አለሁ፣ በዚህም በኩል አለሁ፣ እዚህ ውስጥ አለሁ፣ እዚህ ውስጥ አለሁ።
እሺ። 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 እሺ።
እንደዚህ እንዲህ ከፍላለሁ፣ እንዲህ ከፍለዋለሁ፣ እንዲህ
እስቲ እንዴት ቤት ውስጥ ነው ያለው? እስቲ
እንዲህ አለሁ፣ እንዲህ እንዲህ አለሁ፣ እዚህ ውስጥ አለሁ፣ እዚህ ውስጥ አለሁ፣ በዚህ ጋር አለሁ።
እሺ። እሺ። ትሸውደዋለህ?
ሸውደዋለሁ። እኔ እኮ አበጥሬ አንጠርጥሬ ያውቀዋለሁ እንደ ተልኮዬ።
እንደ ተልኮ?
አዎ።
አበጥረህ አንጠርጥረህ ታውቃለህ?
አውቃለሁ።
የሚገርም። እሺ፣ የታዘዘው መድኃኒትስ? እንዲህ እጇን ቆልፋት ነው ሐኪም ቤት ሄደችው?
እንዲህ አድርጋ ታቅፋ እንዲህ ብላ እንዲህ ነው የሄደችው።
ዶክተሩ ጋር ስትገባም እንዲህ ሆና?
አዎ፣ እንዲህ ነው።
እንደዚህ ነው።
በሸክም ተደግፋ እየተንቀጠቀጠች።
እስቲ እንዴት ነው የደገፉ?
እንዲህ ነው።
እጇ እንደዚህ ይዤላት ነው የምሄደው። ደግፌ።
እንደዚህ።
ይብረከረክ ነበር።
አዎ።
የላከ ደብተራ ነው ጠንቋይ ነው?
ደብተራ ነው።
በስንት ብር ነው የተላከው?
በ480 ብር።
ዓላማው ምንድን ነው?
ብር ማስወጣት፣ ሀሳብ ማኮላሸት፣ አጥመልምሎ ማስተኛት፣ ከሰው በታች ማድረግ። ሁሌ ስትቀመጥ እንዲህ እንድትል።
የአበሻነታችን ሞዴል ነው። አሁን የአስተሳሰባችን ጠቅላላ ገጸ ባህሪ ነው። ለሌላው ያለን መሻት ናሙና ነው። እግዚአብሔር ምሕረቱን ያብዛልን። ሰው መሆን ያቃተን ህዝቦች እኮ ነን። ስለዚህ ነው እኮ ከጊዜ ለውጥ ትፈልጋለህ አመድ፣ ከዘመን ለውጥ ትፈልጋለህ ገለባ፣ ከምድሩ ፍሬ ትፈልጋለህ እንክርዳድ። ቀናውን ነገር በርታ ከማለት ይልቅ ክፉውን ነገር ስናበረታታለን። ዘፋኞች ይሸላለማሉ፣ መንፈሳውያን ይነካከሳሉ። ፌዘኞችና አስቂ ኮሜዲዎች እርስ በርሳቸው ይፈቃቀራሉ። መንፈሳውያን ጋር ስትሄድ ይተማማ፣ ይተቻቻሉ፣ ይወቃቀሳሉ፣ ይረጋገማሉ። ታዲያ ከየት ነው የምንማረው? ከዓለም ነው የምንማረው። ስለዚህ ነው ሙልጭ ብለን ማለት ስሙ ልበል ስማ ልበል።
ስማ በለኝ።
ስንት ናችሁ?
ሶስት ነው።
ሶስት። ምን ሰይጣን አጋንንት?
ቡዳ አጋንንት።
ስንት ዓመት ነው እንዲህ ካረካት?
አንድ።
ምን ያህል ገንዘብ አስጠፋት በአንድ ጊዜ?
ሁለት አይነት ሕክምና ነው የወሰደችው።
እሺ።
አንድ uric acid፣ ሁለተኛው ነርቭ። እንደየገመቱት መድኃኒት ሲያዙ 4236 ብር ወጥታለች።
ይህን ሁሉ እንጀራ ጋግራ ነው።
አዎ።
በ480 ብር የተላከው ሰይጣን እንጀራ ጋግራ ያገኘቻትን ትርፍ ለልጆቿ፣ ለስራ ማስኬጃዋ፣ ለምግቧ፣ ለኑሮዋ፣ ለልብሷ የሚሆነውን ነገር እስኪነካ ድረስ ወጪ ሆኗል። ታዲያ እኛ ግፈኞች አይደለንም? በል ቀጥ በል፣ ቀጥ በል፣ እጅ ዘርጋ፣ ዘርጋ፣ ቀጥ፣ በድንግል ማርያም ስም ቀጥ፣ አውጣ ይህንን። ተለበል ተለበል። መቆለፊያ ደግሞ የሚገርም አይ ያዘው፣ ያዝ፣ እንዲህ በል፣ ቀጥ በልና ተነቃነቅ፣ ሩጥ፣ እሱን ወደ ላይ ከፍ አድርግና ሩጥ። ጣመም የለም፣ ሂድ ወደዚህ ወደፊት ቀጥ በልና ሩጥ። ቀጥ በል አንገት። ቀጥ በል፣ የአንገት ቀጥ በል እያለ ወደ መሬት እጁን አይደለም እሱ ወደ መሬት። አዎ ቀጥ በል፣ ቀጥ ወደዛ ወደ ቀኝ መለስ፣ ቀጥ በል፣ ቀጥ። እሺ፣ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም፣ ቅዱስ ገብርኤል ስም ወደ ሲኦል እንገባለን። በድንግል ማርያም ስም ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት እጅ ሆኖ እግዚአብሔር ይመስገን።
ማነው?
እንሸት ፋንታዬ ነኝ።
ምን ይሰማሻል?
አሁን ድኛለሁ መሰለኝ። አሁን ድኛለሁ መሰለኝ።
መሰለኝ።
አንገቴን እኮ አላመንኩም። አንገቴን አላምነውም። እኔ ተንጋዶ ከርሟል።
እስቲ አሁን እንዲህ እንዲህ በይው።
ድኛለሁ፣ ድኛለሁ፣ ድኛለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አንገቴን አላምነውም ማለት ነው።
በጣም ታለቅስ ነበረ እና አሁን እግዚአብሔር ይመስገን ለዚህ በቅታለች።
እሺ አሁን እንዴት ነው አንገትሽ?
አንገቴ ይኸው እንደምታዩኝ ነው፣ እንደምታዩኝ ነው። እህቶቼ እንደዚህ አልነበርኩም። እኔ ተንጋድጄ ነበር። ስቃዬ ከባድ ነበር። እንዴት ብዬ መናገር እችላለሁ? እኔም እንዴት እንደሚያደርገኝ መግለጽ አልችልም፣ አልችልም። እንዴት እንደሚበላኝ፣ ይሄን ነው የሚበላኝ፣ ይሄን ነው የሚበላኝ። ከዚህ በኩል ይሄን እንደዚህ ብድን ነው የሚያደርገኝ። መግለጽ አልችልም። እግዚአብሔርን አመስግኑልኝ። መናገር አልችልም። እኔ ወገኖቼ፣ እኔ እንጀራ ሸጬ ነው የምኖረው። ምንም የማውቀው ነገር የለም አለ ፈጣሪ። ግን እንዲሆንኩኝ እጄ ከዳኝ። እጄን እንዲሳ የሌላ የሆነ ጥቁር ነገርና ረጃጅም ነገር ይመስለኛል። እንዲህ ሳየው ጠላዋለሁ። እንጀራ ቆርሼ አልበላም። በዚህኛው ነው እንጀራ ቆርሼ የምበላ። ሆድ ነው እና መቼም መብላት አይቀርም። በዚህ ቆርሼ እበላለሁ። ይሄን አልወደውም። እጄን ጠላሁት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እስቲ እጅሽን አሁን እዩ፣ እስቲ እጅሽን።
አሁን እጄ አንድ አይነት ነው። እጄ አንድ አይነት ነው። ይኸው ረጅምና ጥቁር ይሆንብኛል።
በፊት ይረዝም ነበር።
የሆነ ነገር ያስጠላኛል። የሆነ ብርክርክ ይልን ያስጠላኛል። ሌላ እንዲህ ወደ እንጀራው ስል ከዚህ ሮጦ እዚህ ውስጥ የሚገባብኝ ነገር አለ። ቆርሼ የማልበላ በዚህ ነው። እንዲህ ተደግፌ እንዲህ ነው የምበላው። አስጠግተው በግራዬ ነው የምበላው።
በግራ እጅሽ ነው የምትበይው? በግሯ ትበላለች?
አዎ በግሯ ነበር የምትበላው። እግዚአብሔር ይመስገን።
እጅሽን እጅሽ አይደለም እንዴ?
እጄ እጅ መሆኑን እያወቀው ግን እንዲህ እያየሁት ሌላ የጥቁር ነገር ይሆንብኝና ያስጠላኛል። እንዲህ ሳየው ራሱ ይዘገንነኝና እንዲህ ብዬ ይሄኛውን እጄ ነው፣ ይሄኛው እጄ ቀይ ነው፣ ይሄኛው እጄ ጥቁር ነው። ወይኔ አምላኬ ወይ ኧረ አንተ መላ ፈልግልኝ ብዬ እንደዚህ ብዬ ይዘዋለሁ።
ደብቄዋለሁ።
አዎ ይዘገንነኛል። እጄ ለራሴ ያስጠላኛል።
የገባበት ስለሆነ ማለት ነው። እንዴት ነው አንገትሽው?
አንገቴ ደህና ነው። ይሄው እንደምታዩኝ ነኝ። ይሄው አንገቴ አሁን ደህና ነው።
ደህና ነው።
አዎ
እግርሽ እጅ
እግሬም ደህና ነው።
ስገጂ። ወደ ታቦት ወደ ስገጂ። ቶሎ ቶሎ በእጅሽም ስገጂበት።
ኤክስሬ ሲነሳ ነው። እኔ ግን አልጋ ላይ እግር ላይ ተኝቼ እንዲህ ማሽን ውስጥ ነው የተከተትኩት፣ እንዲህ እንደተዘረጋው እና እዚህ ውስጥ ሁሉ ሆኜ ፈጣሪን አዝንና አለቅስ ነበር። እህቶቼ አለቅስ ነበር ለአምላኬ። በጣም ተይዣለሁና የሚበላኝን አላውቀውም፣ የሚያመኝን መግለጽ አልችልም። እግዚአብሔርን አመስግኑልኝ፣ እግዚአብሔርን አመስግኑልኝ።
በርቺ በርቺ። ደጋፊ ነው እንግዲህ። እግዚአብሔር ስሙ የተመሰገነ። ለምን ታለቅሻለሽ?
ደስ ብሎኝ።
እናትሽ እንዲህ ነበር አንገቱ ተጣሞ የታል ታዲያ?
እግዚአብሔር ይመስገን።
ምን አድርገህ ነው የተባልከው?
ግደለው ግደለው።
ሰይጣን ነገር የስንት ዓመት ልጅ ነው ያዝከው?
አጋንንት። የ9 ዓመት ልጅ።
እኔ ህፃን ልጅ አልይዝም አትልም?
አይ ተመተን ነው።
ተመትተህ ነው? የታለች እናቱ? እራት እናቱ ምንሽ ነው?
የባለቤቴ ክርስትና ልጅ ነው። ከድሬዳዋ ነው የመጣውና ባልና ሚስቱ ተለያይተው ከዛ እሷ ወደ ሕክምና ተብሎ ከሁለተኛ ፎቅ ወደቀ ተብሎ ነው ትምህርት ቤት የመጣው።
በጣም የሚገርም ነገር ነው። የ9 ዓመት ልጅ ይሙት እንዲህ አይነት ነው። ስንት ናችሁ?
አምስት አጋንንት።
ምኑን ነው የያዛችሁት? ልቡን ነው? ሰውነቱን ነው? እግሩን ነው የያዛችሁት?
አይ እዚህ ፊቱንና ሆዱን።
እንዴት አድርጋችሁ ትወዱት?
አሳበጥ ነው።
ይሄ መቁጠሪያ ትወዱታላችሁ?
አወደው።
ለምን ደግሞ አትወዱት?
ይገማል።
ይገማል። ይገማል። እፈይ ነው ይገማል።
አሁን ይገማል። ይገማል። ይገማል።
ይገማል። ይገማል። ምን ይላል?
አዎ ይገማል።
እንዴት ነው የሚገማው?
እንዲህ ግም ግም ፈስ ፈስ ይገማል።
ተው ትጠፋላችሁ እንዴ ደግሞ?
አዎ ይገማል።
አርጉት፣ አንካችሁ ያዙት። እጃችሁን ዘርጉ፣ ያዙት። አምጡ። ወደዛ ወደዛ። ያው እንዴት ጥንቃቄ እንደሚያደርግ እንዲህ ባለ ሁኔታ አብሮ እያደገ፣ እንዲህ ያለ መንፈስ አብሮ እየተማረ፣ እንዲህ ያለ መንፈስ ቤተ ክርስቲያን ውስጥ አብሮ እየገባ፣ እንዲህ ያለ መንፈስ በባህሪያችን ውስጥ እየኖረ የጦር መሪ ብንሆን፣ የሰራዊት መሪ ብንሆን፣ የሕዝብ መሪ ብንሆን፣ የቤተ ክርስቲያን መሪ ብንሆን ችግሩ እንዴት እንደሚከፋ። አንገታችሁ ላይ አድርጉት።
አላልኩም።
ለምን?
ይህ ይገማል። ይገማል።
መግማትና አንገት ላይ ማድረግ እኮ ልዩነት አለው። አድርጉት። ምን ታደርጉት?
ያስጠላል።
ቆንጆ እኮ ነው፣ ንጹህ ነው።
አይ ቆሻሻ።
ስሙ ምንድን ነው?
ይሄ መስቀል መስቀል።
ድንግል ማርያም በሉ እስኪ።
አላለም።
ይኸውላችሁ የዘመናችን መናፍቅ ከዚህ ሕፃን ላይ ካለ ሰይጣን ያንሳል። ድንግል ማርያም ለማለት ያመዋል። አረሙ በራሱ ጊዜ ያድጋል። ቅዱስ ሚካኤል በል።
አልልም። አልልም።
ለምን?
በአፍ
ኢየሱስ ክርስቶስ በል።
አልልም።
ሰይጣን በል።
ሰይጣን።
አምጣ፣ በደንብ ያዝና አምጣ። እዚህ ላይ አድርግ።
እዚህ ነው የሚያዘው።
እንዴት ነው የሚያዘው? ምኗ ነው የምትያዘው? ይሄ መስቀሉን ያዘው። አምጣው፣ አስገባ። እዚህ አድርግ። ለአንተ አድርግ፣ ለአንተ
አይ አልፈልግም።
ይኸው
ያቃጥላል።
ያቃጥላል።
አልፈልግም፣ አልፈልግም። በቃ ያቃጥላል። ይገማል፣ ይገማል፣ ይገማል።
እሺ፣ እንዲህ አይነት ዓለም ነው እንግዲህ። ትሄዳለህ አትሄድም?
እሄዳለሁ።
ይኸው ወዴት ነው የምትሄደው? ወደ ሲኦል ትገባለህ? ስንት ዓመት ነው ከያዝከው? ስንት ዓመት ነው ከያዝከው?
2 ዓመት።
በድንግል ማርያም ስም ተንበርክክ፣ ቶሎ ተንበርክክ። በደንብ ወደዚህ። በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። በኢየሱስ ክርስቶስ ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም ወደ ሲኦል እንገባለን።
ወደ ነው የምንገባው?
ወደ ሲኦል።
በስላሴ ስም ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል።
ቶሎ ሰባት ጩና ውጣ። ቶሎ ቶሎ። ማለት እማዬ ነች።
እማዬ ነው የሚለኝ።
ማነሽ?
እማዬ።
ማነው ስምህ?
እኔ ጌታሁን ተሾመ።
ድንግል ማርያምን ትወዳለህ?
አዎ።
እስኪ ድንግል ማርያም በል።
ድንግል ማርያም።
ሰይጣንስ?
አልወድም፣ አልወድም።
ሰይጣንን አትወድም?
አልወድም።
ይሄን ልስጥህ? ደስ ይላል። እስቲ እንካ ታረገው። እስቲ አድርገው። የባህሪ በቅጽበት መለወጥ ተመልከት። አንዴ ራሳችን አንዴ ሌላ እንዲህ የምንለዋወጥ ሰዎች ነው። እግዚአብሔር ማስተዋሉን ይስጠን። የግደለው ትውልድ ላይ ነው እኮ ያለነው። ሲበላ ግደለው፣ ሲያገኝም ግደለው። ትወዳለህ? እስቲ ሳመው። ምን ይባላል?
መስቀል።
መስቀል ይባላል። ትወደዋለህ? ያጣነው ሰው መሆን ነው። ሰው መሆን ካቃተን ቆይቷል። እንግዲህ በል በርታ። ማተብ ስታደርግ ይሸትሃል፣ ይገማሃል?
አይ አይገማም።
ይሄ አሁን መቁጠሪያው እስቲ ያሸተው።
አይገማም።
አይገማም? ቅድም እኮ ይገማል ይል ነበር ሰይጣኑ።
አይ አላሉ።
ቅድም ይገማኛል እያልክ ነበር።
አላሉ።
አላልክም?
ሰው ነው ያለው፣ እኔ አላሉ።
ማን ያለው?
አይ ሌላ ሰው።
ሌላ ሰው ነው ያለው። አንተ አላልክም። በል በርታ እንግዲህ ስገድ። እሺ፣ ማታም በደንብ ስገድ፣ ጠዋትም ስገድ። 41 41 መስገድ ነው። እሺ በርታ። ይገርማል። ወይ ግደለው። አንገት እንዴት ነው?
ነገር የለውም አባ፣ ደህና ነኝ።
ለኦፕራሲዮን አዘጋጅተውት ነበረ። ምን አሉ?
እንግዲህ መቼስ ያው ሐኪሙ ጋር ቀርቤ ነበረ። የመጀመሪያው ራጅ ይሄ ነው የተነገረኝ። ማክሰኞ ገብቼ ሐሙስ እንድደረግ ነበረ። ይህንኑ ደግሞ ቅዳሜ ዕለት ተሸኝቶልኝ እሑድ ዕለት ሕክምና ቦታ ሄጄ ይህን ተነሳሁ። ይህን ተነስቼ ሁለት አይነት ነው፣ ከአንገት በላይና አንገቴ እስከ ወገቤ እስከ ማጅራቴ ድረስ ነው የተነሳሁት። ሁለቱን ተነስቼ ዛሬ ለውጤት ሐኪም ጋር ቀርቤ ነበረ። ምንድን ነው ያለኝ ሐኪሙ? ምንድን ነው የታዘዘልህ ነገር ነበረ ወይ ሲለኝ፣ ያው አንገቴ ላይ የሰጠኝ ነገር ነው፣ ሌላ ነገር የለውም ነው ያልኩት። እንግዲህ ድንቅ ስራውን ልነግረው ፈልጌ ነው። Result ኡን ከነገረኝ በኋላ ቅጥቅጥና መላላጥ ነው፣ ኦፕሬሽን የሚያስፈልገው ነገር አይደለም። ድንቅ ስራውን ይሁስ እንግዲህ እናንተ። ስለዚህ እምነታችንን ጠንካራ አድርገን እንውሰደው ለማለት ነው። ሌላ ነገር የምለው ነገር የለም።
አሁን result ኡ ይሄ ምንድን ነው አለ?
ይሄኛው result ምንም ነገር ለኦፕሬሽን የሚበቃ ነገር የለውም። ያለው አማራጭ ምንድን ነው? በሁለት ነገር ቀይሮታል። አንደኛው መርፌ ነው፣ ሁለተኛ ደግሞ ስፖርት መስራት አለብህ ብሎ ቅባት ነው እንትን ያለኝ የሰጠኝ። ስለዚህ ይሄ መላላጥና የሚያሳየው ቅጥቅጥ ነው፣ ሌላ ነገር የለውም። ስፖርት ትሰራለህ፣ ከዛ በኋላ መርፌ እንሰጥሃለን ለዚህ ብሎ ይህንን result አሁን ሰጥቶኝ ነው እናንተ በፊታችሁ የመጣሁት ሆስፒታል።
ከተሸኘለት በኋላ የአንገት መደገፊያውን ካወለቀ በኋላ መንፈሱ ከተወገደ በኋላ ቅጥቅጥ ነውና
ከዛ በኋላ ምንድነው ያለው አማራጭ? መርፌና ስፖርት ትሰራለህ። ስለዚህ ይህንን ነው ብሎኛል። እንግዲህ ትልቁ ነገር እምነት ባለመኖራችን፣ ጠንካራ አለመሆናችን፣ ደካማ ጎን ስለያዘን እንዲህ አይነት ነገር ነው። በትንሽ ነገር ሰው እንዲህ አይነት አደጋ ይደርስበታል። እኔ እሳቸው ጋር ደርሼ ማክሰኞ አይቼ ሮብ ባልመጣ ኖሮ ኦፕሬሽን ላይ ነበርኩ ዛሬ።
አሁን ቅጥቅጥ አለ?
ምንም ቅጥቅጥ የለም። የምታዩት ነው እንግዲህ መቼስ ከዚህ የበለጠ ለሁላችሁ ይድረስላችሁ። እኔ ሌላ ምንም ምለው ነገር የለኝም።
አሁን ወገብ እንዴት ነው?
ወገቤ ደህና ነኝ፣ እግዚአብሔር ይመስገን። አሁን አንገት አለ ያው እንግዲህ 360 ዞራለሁ።
አንገትም?
ከዚህ የበለጠ ምንም ነገር የለኝም። ተመስገን ነው አባ። እግዚአብሔር ይባርክ። ባርክልኝ።
እሺ በርት በርት። እሺ በርት በርት።